ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ መልካም ነው። እኔ ያለሁ ክብሩ ይስፋ ፈጣሪ። በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ ቤተሰብ ይሁኑ፣ like፣ subscribe፣ share በማድረግ ቤተሰብ ይሁኑ ላለው ቤተሰቦችም ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ ሰላማችሁ ይብዛልኝ ውዶቼ። አሁንም ያው የኔን ቪዲዮ እንደነገርኳችሁ ስትጀምሩ ቪዲዮዬን ያው በ like ጀምሩ። አስተያየታችሁን እቀበላለሁኝ፣ comment ኣችሁን በእውነት በጣም አድርጌ አመሰግናለሁ። Comment አስተያየት የምትሰጡኝ ውዶች፣ የምታበረታቱኝ በጣም አድርጌ አመሰግናለሁ። ቤተሰቦቼ ሰላማችሁ ይብዛልኝ በያላችሁበት እና አሁንም ያው አበረታቱኝ እላለሁኝ። የዛሬው ርዕሴ ማለት ነው የሰውን ልጅ ማንነቱን ባለባበሱ እንገልጻለን፣ ባለባበሱ መግለጽ እንችላለን ነው የሚለው። የሰውን ልጅ ማንነቱን ባለባበሱ መግለጽ እንችላለን ነው ርዕሴ ማለት ነው። እንግዲህ እንደኔ አገላለጽ እንትን እላለሁኝ ገልጸዋለሁ። እናንተ ደግሞ የራሳችሁን የሰው ልጅ ማንነቱን ባለባበሱ እንዴት ትገልጹታላችሁ? በአስተያየት በ comment አስቀምጡልኝ። አስተያየታችሁን እቀበላለሁኝ። የእናንተ comment የእናንተ like እኔን ያበረታታኛል። አስተያየታችሁን አስቀምጡልኝ። እንግዲህ እኔ የሰው ልጅ እንዴት ባለባበሱ መግለጽ እንችላለን የሚለውን እኔ ርዕሴን ማለት ነው የሰው ልጅ ማለት ነው ማንኛችንም ሰዎች ወንዶችም ሆነን በሱፍ ለብሰው፣ ሴቶችም ሆነን አጊጠን ለብሰን በቃ የተለያዩ style ኦችን ቀይረን በ style ሱፍም ለብሰን ማንኛውም ሰው ንጹህ ልብስ ለብሰን ወንድም ልጅም ሱፉን ለብሶ ግጭ አድርጎ በቃ ከላይ እስከታች ቅቅ ብሎ፣ ሴቷም አለባበሷን አሳምራ ውበቷን ጠብቃ እንግዲህ ውስጣችን ሌላ ላያችን ሌላ አለባበሳችን ሌላ ማለት ነው። የሰውን ልጅ በልብሱ መገመት የለብንም። ስለለበሰ ሁሉ እንደ ልብሱ ውብ አይሆንም። የሰው ልጅ አለባበሱ ሌላ ውስጡ ሌላ ማለት በአለባበሳችን የሰው ልጆችን እንደ ልባቸው እንትን ነው ብለን መገመት የለብንም። የሰው ልጅ ባለባበሱ ሁሉ እንደ ልብሱ ልብሳችን ንጹሕ ሆኖ ልባችን ደግሞ ንጹሕ ላይሆን ይችላል እና የሰው ልጅ ባለባበሱ መግለጽ አንችለውም። ውስጣችን እንደ አለባበሳችን እንደ ንጹህ ልብስ ውስጣችን ንጹህ ላይሆን ይችላል ማለት ነው እንደኔ አገላለጽ። እና እንደ ምሳሌ ብሰጣችሁ ማለት ነው አሁን ወደ ከተማ አካባቢ ብንወጣ ከተማ ላይም የትም እንግዲህ ወደ ክፍለ ሀገርም አሁን ላይ እንትን እያለ ነው እና ማለት ነው ብዙ ጊዜ እንደ ምሳሌ እኔ ወደ ከተማው ልውጣና ብዙ ጊዜ የሰው ልጅ ሱፍም ለብሶ ወንዱም ሴቷም እንዳልኳችሁ ውበቷን ጠብቃ ቂቅ ብላ style፣ አንዳንዶቻችን ማንነታችንን ውስጣችንን በአለባበሳችን የምንገልጻለን። አለባበሳችን ስለለበስን እንትን ስላልን በአለባበሳችን style እየቀያየርን ማንነታችንን መግለጽ አንችልም። እና ለምሳሌ ወደ ከተማ ብንወጣ ሱፍ ስናየው በቃ ሱፍ ግጭ አድርጓል። እሷም ውበቷን ጠብቃ ራሷን በቃ ለብሳለች። እና ደግሞ ተግባራቸው ሌላ ስናያቸው እዛ ጋር የሚሰሩት ሌላ፣ አለባበሳቸው ሌላ። ለምሳሌ ሱፍ ለብሶ ነው አሁን ከተማ ላይ ሌባ እንደ ምሳሌ ስጣችሁና ከተማ ላይ አሁን ሱፍ ለብሶ ነው ሲሰርቅ እዚህ ጋር ያየነው አሁን ተመልክተን ስንመለከተው ማለት ነው በቃ በጣም ሀብታም ነው። ባለባበሷ ሀብታም ነች፣ ባለባበሱ ሀብታም ነው። ሱፍ ስለለበሰ ቅቅ ስላለ ብቻ style ኡን ስለጠበቀ style ኧን ስለጠበቀች የሰው ልጅ መግለጽ አንችልም። እና እዛ ጋር ባህሪዋ ሌላ፣ እዚህ ጋር ሱፍ ለብሶ ማለት ነው እዛ ጋር ስናየው በቃ ስናየው ሀብታም ነው የሚመስል ለብሷል። በቃ ይሄን ሰው ይሄማ ባለ ሀብት ነው እንላለን። ባለባበሳችን ብቻ ስንገምት ኧረ ይሄማ ባለ ሀብት ነች፣ ይሄማ ባለ ሀብት ነው እንላለን። ስናየው መኪና ያለው በቃ ሀብቱ ንብረቱ የተትረፈረፈ ይመስለናል የሰው ልጅ ባለባበስ ስናየው ሱፉን ግጭ አድርጎ ግን እዚህ ጋር አይተነው ደግሞ እዛ ጋር ስንመለከተው ያ ሰው ማለት ነው ሱፍ ለብሶ ሲሰርቀን እናያለን፣ ሲሰርቅ እናያለን። የተለያዩ ነገሮችን ሲያደርግ እንመለከታለን፣ ስታደርግ እንመለከታለን። እና የሰውን ልጅ ማለት ነው ባለባበሱ ማንነቱን መግለጽ አንችልም። የሰው ልጅ እንዳለባበሱ ሁሉ ልቡ እንደዛ እንደ ልብሱ ማለት ነው። ልብሱ ንጹህ እንደሆነ ማለት ነው ልቡ ንጹህ ላይሆን ይችላል። እና የሰው ልጅ አለባበሱን ስላየን ብቻ፣ style ስለቀየረ ብቻ ንጹህ ነው ልብሱ ማለት ነው እንደለበሰው ልብስ፣ እንደ ሱፍ እንደለበሰው ብያቸዋለሁ። እንደዛ እንደለበሰው ልብስ ውስጡ ግን እንደ ልቡ ግን እንደ ልብሱ ንጹህ ላይሆን ይችላል ነው የኔ አመለካከት። እንግዲህ የሰው ልጅ ባለባበሰው ብዙውን ጊዜ ያው ብዙዎቻችን ስለለበስን፣ style ስለቀየርን ማንነታችንን በልብሳችን ልናንጸባርቀው ልንገልጸው እንችላለን። ግን እኛ እንደለበስነው ልብስ ማለት ነው ልባችን ማለት ነው ንጹህ ላይሆን ይችላል። እና እንዳልኳችሁ እዛጋ ለብሶ ሀብታም፣ እዛጋ ለብሳ ሀብታም ይመስልናል። ግን እዛጋ ተግባራችን ሌላ ነው። ስንሰርቅ፣ ስንበድል ሰውን እና ብዙ ጊዜ ማንነታችንን ማለት ነው በልብስ አለባበሳችን፣ በ style በመጠበቃችን ማንነታችንን መግለጽ አይቻልም እላለሁ። የዛሬው ርዕሴ ደግሞ የኔ አመለካከት ይህን ይመስላል። አስተያየታችሁን አርሙኝ። እንግዲህ ብዙ ጊዜ የሰው ልጅ እንትን ነው። አስተያየታችሁን አስቀምጡልኝ። አስተያየታችሁን እቀበላለሁ። የእናንተ አስተያየት፣ የእናንተ comment፣ የእናንተ like እኔን ያበረታታኛል እና ቤተሰቦቼ እጅግ በጣም አድርጌ አሁንም በድጋሚ አመሰግናለሁኝ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ቤተሰቦችም እጅግ በጣም አድርጌ አመሰግናለሁ። ያው የኔን ስትጀምሩ እንዳልኳችሁ የኔን ቪዲዮ ስትጀምሩ በ like ጀምሩ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሰላም ቆዩ።